በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአምላካችን የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። ጌታ እግዚአብሔር ወዶና ፈቅዶ እነሆ በየጊዜው በአምላካችን በእግዚአብሔር ሐሳብ ላይ እንድንነጋገር እድል እንዲሁም ደግሞ እድሜ ስለሰጠን እግዚአብሔርን እናመሰግነዋለን። እንደምን ሰንብታችኋል? በዚህ መርሃ ግብር እነሆ መገናኘት ከጀመር ሳምንታት አልፏል። በእነዚህ ሳምንታት የቅዱሳት መጻሕፍት ታሪክ መሰረት በማድረግ አንዳንድ ርዕሰ ጉዳዮች ላይ ስንነጋገር ቆይተናል። እንግዲህ በእነዚህ ጊዜያት ሁሉ አምላካችን እግዚአብሔር ከእኛ ጋር ሆኖ እንዳስተማረን እንደመከረን ተስፋ እናደርጋለን። በሰማነው እኛም 100፣ 60፣ 30 ያማረ ፍሬ እንድናፈራ ይጠበቅብናል። መጽሐፍ እንደሚለው የመጽሐፍ ቅዱስ ሐሳብ ሁሌ ስንነጋገር የእግዚአብሔርን ሐሳብ ለመካፈል የእግዚአብሔርን ሐሳብ ለማወቅ ነው መቼም መጽሐፍ ቅዱስ የምናነሳው። ከመጽሐፍ ቅዱስ ጋር የተያያዙ ሐሳቦች ላይም ትኩረት የምናደርገው። ባለፈው ሳምንታት ውስጥ እናንተም ይህንን እንደተጠቀማችሁ ተስፋ አደርጋለሁ። በያላችሁበት ሰላም ይብዛላችሁ። የዛሬ መርሃ ግብራችንን በዚሁ ሁኔታ እንጀምራለን። እንግዲህ ባሳለፍነው ሳምንት ስለ መጽሐፍ ቅዱስ ወይም ስለ ቅዱሳት መጽሐፍት አሰባሰብና ስለ ቀኖና ተነጋግረናል። የዛሬ የትምህርታችን ርዕስ የቅዱሳት መጽሐፍት ስልጣንና ትውፊት ይሆናል። ቅዱሳት መጽሐፍት አምላካዊ ስልጣን አላቸው። በተጓዳኝ በቤተ ክርስቲያን ውስጥ እንዲሁ የሰዎች ልምምድ ወይም ደንብና ስርዓት ትውፊት አለ። በዚህ ላይ ዛሬ እንነጋገራለን። እንግዲህ የመጽሐፍ ቅዱስ ጉዳይ እየተነጋገርን ነው። ይሄ መድረክ የቤተ ክርስቲያን ታሪክ መድረክ ነው። በዚህ የታሪክ መድረክ አስቀድመን ስለ መጽሐፍ ቅዱስ አንዳንድ ነገሮች መነጋገር ስለሚገባን ነው በመጽሐፍ ቅዱስ ላይ ትኩረት አድርገን የቆየ ነው። ታዲያ ባሳለፍነው ጊዜ በተነጋገርነው ርዕሰ ጉዳይ ላይ ማስታወስ እንድንችል አንዳንድ ነጥቦች ለማንሳት እሞክራለሁ። የቅዱሳት መጽሐፍት አሰባሰብና ቀኖና ምንድን ነው የሚለውን ለማየት ሞክረናል። ቀኖና መለኪያ ደንብ ወይም ስርዓት የሚያመለክት እንደሆነ፣ ስለ ቀኖና እኛ የተነጋገርነው ከቅዱሳት መጽሐፍት ጋር በማያያዝ ነው። እንግዲህ ቅዱሳት መጽሐፍት በመንፈስ ቅዱስ የተመሩ ቀደምት አባቶቻችን ጽፎልናል። ይሄ እንግዲህ በመንፈስ ቅዱስ ቁጥጥር ስር ነው። እነዚህ መጽሐፍቶች በአንድ ዘመን፣ በአንድ ሰው፣ በአንድ ስፍራ አልተጻፉም። የብሉይ ኪዳን መጽሐፍት እንኳ በቤተ እስራኤል መካከል ሲጻፉ፣ እንዲሁም አዲስ ኪዳንም በአዲስ ኪዳን መስራቾች በሐዋርያት ሲጻፍ ከ1400 ዓመት በላይ ወስዷል። እነዚህ አንድ ላይ እንግዲህ በተለያየ ዘመን የተጻፉ መጽሐፍቶች ተሰባስቦ የቤተ ክርስቲያን ትምህርት መሰረትና መመሪያ ሆኖ አማኞች በእነዚህ ቅዱሳት መጽሐፍት ላይ እንዲመሰረቱ ቤተክርስቲያን በታሪክ ውስጥ የተለያየ አሰባሰብና የቀኖና ሂደት አሳልፋለች። ይህንን ነው ለመመልከት የሞከርነው። እንግዲህ ቅዱሳት መጽሐፍት የተጻፉት በመንፈስ ቅዱስ በተመሩ ቅዱሳን ሰዎች ነው። ለመጽሐፍ ቅዱስ ለአንዱ መጽሐፍ ማንም ስልጣን መስጠት አይችልም። ማንም ያንን መጽሐፍ ከፍ ዝቅ ማድረግ አይችልም። የቤተ ክርስቲያን ድርሻ፣ የቤተ እስራኤል ድርሻ እነዛን ቅዱሳት መጽሐፍት ሰብስቦ መያዝ ነው ዋናው የሰው ሚና ወይም ደግሞ የአማኞች ሚና። አንዳንድ ጊዜ በሰዎች እሳቤ መሰረት ለቅዱሳት መጽሐፍት ቤተ እስራኤል ወይም ቤተ ክርስቲያን ስልጣን የሚሰጡ አድርጎ የሚቆጥሩ አንዳንድ ሰዎች አሉ። ይሄ ሊሆን አይችልም። ባሳለፍነው ትምህርት ውስጥም ለመመልከት ሞክረናል። ታዲያ ቀኖናና የቅዱሳት መጽሐፍት አሰባሰብን አስመልክቶ ስለ ብሉይ ኪዳን ቀኖና ነው የተነጋገርነው። የብሉይ ኪዳን መጽሐፍት እንግዲህ በቤተ እስራኤል በአይሁድ እንደተሰባሰበና በቤተ መቅደስ በእስራኤል ምድር ከእስራኤልም ውጪ ተሰዶ በሄዱበት ሲጠቀሙበት፣ ከእግዚአብሔር ጋር ሲገናኙበት፣ የእግዚአብሔርን ምክር ሲኖሩበት ቆይቷል። በአይሁድ አጠራር መሰረት የቅዱሳት መጽሐፍት አጠራር የብሉይ ኪዳን ተናክ የሚል ትርጉም ይሰጡታል። እንግዲህ እነዚህ በሶስት ይከፈላሉ። የሕግ መጽሐፍ፣ የነቢያት መጽሐፍትና የጽሑፋት ተብሎ የሚታወቁ ናቸው። እኛ የብሉይ ኪዳን መጽሐፍት 39 አድርገን እንቆጥራለን። ምክንያቱም በሕግ የምንመድባቸው አሉ፣ በታሪክ የምንመድባቸው መጽሐፍቶች አሉ፣ እንዲሁም የቅኔ የመዝሙራት አሉ፣ የነቢያት የምንላቸው መጽሐፍቶች አሉ። ይሄ የአቆጣጠር ዘዴ ወይም አመዳደብ በ285 ገደማ የብሉይ ኪዳን መጽሐፍ ወደ ግሪክ ቋንቋ በመጣበት ጊዜ ነው እንደዚህ አይነት አደራደር የኖረው። 39 መጽሐፍቶች ናቸው። በአይሁድ ዘንድ ግን የብሉይ ኪዳን መጽሐፍቶች 24 ተደርጎ ነው የሚቆጠሩት። ያው መላው 39 መጽሐፍ እነሱ ሲቆጥሩት 24 ያደርጉታል፣ ይቀንሱታል ማለት አይደለም። እንግዲህ በሶስት ሲከፍሉት የሕግ መጽሐፍ፣ የነቢያት መጽሐፍ እንዲሁም ጽሑፋት ተብሎ ይታወቃሉ። እነዚህ የሕግ መጽሐፍት ተሰባስቦ ቀኖና የተደረጉት ወይ ደግሞ ቀኖናው የተዘጋው ተሰብስቦ በአንድ ላይ የተያዘበት ጊዜ ቅድመ ልደተ ክርስቶስ 400 ዓመተ ዓለም እንደሆነ ተነጋግረናል። ሁለተኛው የነቢያት መጽሐፍት ናቸው። እነዚህም እንዲሁ በቅድመ ልደተ ክርስቶስ በ200 ዓመተ ዓለም አንድ ላይ ተሰባስቦ ቀኖናቸው ተዘግቷል። ሶስተኛው ጽሑፋት የምንላቸው በጽሑፋት የሚመደቡ የአይሁድ መጽሐፍቶች ወይም የእነሱ የአቆጣጠር ስልትን ተከትሎ ከክርስቶስ ልደት ወዲህ በ90 ዓመተ ምህረት ጃምኒያ በሚባል ስፍራ ይሁዲነትን ለመወሰን ቤተ መቅደሱ ከፈረሰ በኋላ ጸሐፍት ፈሪሳውያንን የተኩ ረበናት የሚባሉ የአይሁድ ሊቃውንት አንድ ላይ ተሰባስቦ እነዚህ ጽሑፋት መጽሐፍቶችን አንድ ላይ አሰባስቦ እነዚህ የኛ መመሪያ አምላካዊ መጽሐፍቶች ናቸው ብሎ ድምዳሜ ላይ ደርሷል። እንግዲህ ከ39ኙ መጽሐፍ ውጪ እንደ አይሁድ አቆጣጠር ደግሞ ከ24ቱ መጽሐፍት ውጪ በሁለተኛው መቅደስ በሌላ ወገን በብሉይና በአዲስ በኪዳናት መካከል በነበረው ዘመን የጨለማ ዘመንም ተብሎ ይታወቃል። በዚህ ዘመናት የተጻፉ መጽሐፍቶች አሉ። እነዚህ መጽሐፍቶች በአይሁድ ሊቃውንት ዘንድ ተቀባይነት አላገኙም። ምክንያቱም የቅዱሳት መጽሐፍት መሰብሰብና ቀኖና ማድረግ ጊዜ ካለፈ ካለቀ በኋላ እነዚህ ቅዱሳት መጽሐፍት ተጽፏል። ነቢያት ተብሎ የሚታወቁና የሚታመኑት እስከ ነቢዩ ሚልኪያስ 435 ዓመተ ዓለም ድረስ የነበሩ ብቻ ናቸው። ከዛ በኋላ እግዚአብሔር በየትኛውም ነቢይ በኩል አልተናገረንም ብሎ ስለሚያምኑ እንግዲህ ይሄ በአይሁድ ዘንድ ተቀባይነት ያላገኙ እነዚህ ከቅዱሳት መጽሐፍት ውጪ የሆኑ ሌሎች ተጨማሪ መጽሐፍት ተብሎ የሚታወቁት በእስራኤል ምድር የተጻፉ ብቻ አይደሉም። ከዛ ውጪ የተጻፉ መጽሐፍቶች ናቸው። እነዛ መጽሐፍት በእኛ ሀገርም የታወቁ ናቸው። እንግዲህ እነዚህ መጽሐፍቶች ሁልጊዜም ጥያቄ ያላቸው፣ እነዚህንም ለመመልከት ሞክረናል። ሁለተኛ ለመመልከት የሞከርነው የአዲስ ኪዳን ቀኖና የቅዱሳት መጽሐፍት አሰባሰብን አስመልክቶ ነው።
እንግዲህ የአዲስ ኪዳን መጽሐፍት እስከ አራተኛው መቶ ክፍለ ዘመን አንድ ላይ ተሰባስቦ በአንድ ላይ አልተያዙም፣ በተለያየ ስፍራ ነበሩ። ለመጀመሪያ ጊዜ በ367 ዓመተ ምህረት የእስክንድሪያው ሊቀ ጳጳስ አትናቴዎስ እነዚህን መጽሐፍቶች 27 የአዲስ ኪዳን መጽሐፍቶች አንድ ላይ በማሰባሰብ በ39ኛው የፋሲካ በዓል እንኳን አደረሳችሁ በዓል ላይ እኛ የምናምነው የክርስቲያኖች መጽሐፍቶች እነዚህ ናቸው በማለት የምስራቅ ቤተክርስቲያን አስቀድማ ቅዱሳት መጽሐፍትን ሰብስባ በመያዝ ግንባር ቀደም ናት። እንግዲህ ይህን ተከትሎ በ397 ዳግመኛ ሌላ ጉባኤ በካርቴጅ በዛሬ ቱኒዚያ ተብላ በምትታወቀው አገር ትልቅ ጉባኤ ተደርጓል። በዛ ጉባኤ ላይ የአትናቴዎስን ቀኖና ወይም እሱ አንድ ላይ ያሰባሰባቸውን መጽሐፍቶች ይሄ ጉባኤ ተቀብሎ አጽድቆ የቤተ ክርስቲያን መጽሐፍት እነዚህ ብቻ ናቸው ብሎ መጽሐፍቶቹን ይዞታል። ከዛ ውጭ እንግዲህ በተለያዩ ዘመናት እነዚህ የአዲስ ኪዳን መጽሐፍትንና የብሉያት መጽሐፍትን የቤተ ክርስቲያን አባቶችና ልዩ ልዩ ጉባኤ ለመመልከት ሞክሯል። በመጨረሻ እንግዲህ ባሳለፍነው ሳምንት የተመለከትነው የቀኖና ልዩነቶች ነው። የቀኖና ልዩነቶች በላቲን ቤተክርስቲያን ወይም በካቶሊክ ቤተክርስቲያን፣ በምስራቅ ኦርቶዶክስ ቤተክርስቲያን እንዲሁም ደግሞ በፕሮቴስታንቱ ዓለም በቅዱሳት መጽሐፍት ላይ የተለያዩ የቁጥር ከፍና ዝቅ ማድረግ እንዳለ በሁላችን ዘንድ የታወቀ ነው። እነዚህ በሁለተኛው መቅደስ ዘመን የተጻፉ መጽሐፍቶች ናቸው እንግዲህ የበለጠ ያነጋገሩት። አስቀድሞ በጥንት ዘመን በእነዚህ መጽሐፍቶች ላይ እነ አትናቴዎስ የቤተ ክርስቲያን ትምህርት ማመሳከሪያ ወይም ደግሞ ለአንዳንድ ነገሮች እንደ ማስረጃ እንደ ማብራሪያ ልንጠቀምበት ይገባል የሚል እንዲሁም ልጆች የጥበብ ትምህርት እንዲማሩበት ፈቅዷል። ከዋናው ከ66ቱ መጽሐፍ ሳይጨምሩት። በ1546 የትሬንት ጉባኤ ተብሎ የሚታወቀው ለ18 ዓመታት በላቲን ቤተክርስቲያን አማካኝነት የተደረገው ጉባኤ በእነዚህ መጽሐፍቶች ላይ ውሳኔ ወስኗል። እንግዲህ ይህ ውሳኔ በአውሮፓ ከተከሰተው የተሃድሶ እንቅስቃሴ ጋር ተያይዞ የመጣ ውሳኔ ነው። በቅርብ ጊዜም ይሁን ቀደም ብሎ ባሉ ምዕተ ዓመት ውስጥ አንዳንድ ውሳኔዎች በተለያዩ አብያተ ክርስቲያናት ሲደረጉ ቆይቷል። እነዚህ ተጨማሪ መጽሐፍቶች deuterocanonical በማለት እንዲሁም protocanonical የሚል ስያሜ በዋናው መጽሐፍና በእነዚህ መጽሐፍቶች መካከል ልዩ ልዩ ስሞች ለመስጠት ተሞክሯል። እንግዲህ ከቀኖናዎች መካከል የሀገራችን ቀኖና ከየትኛውም ሀገር ቀኖና ከየትኛውም ቤተክርስቲያን ቀኖና ሰፊ ቀኖና ሰፊው ቀኖና በመባል ይታወቃል። በርካታ መጽሐፍቶች አካቶ ይገኛል። ይህንን በተለያየ መረጃዎች ማንበብና ማወቅ ይቻላል። እንግዲህ ከቀኖናና ከቅዱሳት መጽሐፍት አሰባሰብ ጋር ተያይዞ በእንደዚህ አይነት ላይ ስንነጋገር ቆይተናል። በ66ቱ መጽሐፍ ስታንዳርድ መጽሐፍቶች ላይ እስከዛሬ እንግዲህ ክርስቲያኖች በሙሉ ይስማሙበታል። ሰዎች ሕይወታቸውን በእነዚህ ቅዱሳት መጽሐፍት እያነጹ እያነበቡ እግዚአብሔርን እያመለኩ የጌታችን የኢየሱስ ክርስቶስን ተመልሶ መምጣት እየተጠባበቁ ይገኛሉ። ዋናው ቁም ነገር ይሄ ነው። እግዚአብሔር እነዚህን ቅዱሳት መጽሐፍት ጠብቆ ዛሬ ላይ አድርሶልናል። እግዚአብሔርን እናመሰግነዋለን። ዛሬ ወደ ያዝነው ርዕሰ ጉዳይ እንሄዳለን። የዛሬ ርዕሰ ጉዳያችን እንግዲህ ቅድም እንደገለጥኩት የቅዱሳት መጽሐፍት ስልጣንና ትውፊት ነው። ምንድን ነው የቅዱሳት መጽሐፍት ስልጣን ምን ያህል ነው? ደግሞስ ቅዱሳት መጽሐፍት ስልጣን አላቸው? ሃይማኖታዊ ብያኔ ለመስጠት ሰማያዊውን መንገድ በማሳየት ረገድ ሁሉም መጽሐፍት እኩል ናቸው? ትውፊትንና ቅዱሳት መጽሐፍት በመካከላቸው ምን አንድነትና ልዩነት አለ እነዚህም በጥቂቱ ለመመልከት እንሞክራለን። አምላካችን እግዚአብሔር ብሩህ አእምሮ ይስጠን፣ የሚያስተውልም አእምሮ ይስጠን። ታስታውሱ እንደሆነ በሉቃስ ወንጌል ምዕራፍ 24 ላይ ጌታችን ከሙታን መካከል ከተነሳ በኋላ ለተወደዱ ደቀ መዛሙርት ራሱን በገለጠበት ሰዓት ከሞት ከተነሳ በኋላ በታላቅ ኃይል በታላቅ ግርማ ቅዱሳት መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል በዛ ክፍል ላይ። አዎ፣ የመንፈስ ቅዱስ እርዳታ ያስፈልገናል። የመንፈስ ቅዱስ አብርሆት ያስፈልገናል። አእምሯችን በእግዚአብሔር ጸጋ ካልተከፈተ በቀር ይህን ሰማያዊ መገለጥ በጌታችን በኢየሱስ ክርስቶስ ወደኛ የመጣውን እውነትና እውቀት መረዳት እጅግ ይከብደናል። እግዚአብሔር ግን ይረዳናል። የክርስቲያን ትምህርት መሰረት መጽሐፍ ቅዱስ እንደሆነ ሁላችንም እናውቃለን። እነዚህም የብሉይና የአዲስ ኪዳን መጽሐፍቶች ናቸው። 39ኙ የብሉይ ኪዳን መጽሐፍትና 27ቱ የአዲስ ኪዳን መጽሐፍት፣ በአጠቃላይ 66 መጽሐፍቶች እንዲሁም ደግሞ በተጨማሪ የምንጠቀምባቸው ሁለተኛ ወይም ተጨማሪ መጽሐፍ ተብሎ የሚታወቁ ናቸው። ነገር ግን የክርስቲያን ትምህርት ምንጭ ዋናውና መጨረሻው 66ቱ መጽሐፍቶች ናቸው። እንግዲህ በቤተ ክርስቲያን ውስጥ በታሪክ ውስጥ ያላቸው ስልጣን ምን ይመስል ነበር? በታሪክ መነጽር ስንመለከት አብያተ ክርስቲያናት የቅዱሳት መጽሐፍትን ስልጣን እንዴት ጠብቆ ቆይቷል? ምንስ ትርጉም ይሰጣሉ ለቅዱሳት መጽሐፍት የሚለውን ነው እንግዲህ የምንቃኘው። ይህን ከትውፊት አንጻር እንመለከታለን። ስልጣን ምንድን ነው? መጀመሪያ መመለስ ያለበት ስልጣን ሁሉ የእግዚአብሔር ነው። ስልጣን የሚመነጨው ከእግዚአብሔር ነው። እግዚአብሔር ግን ስልጣኑን ለሰው ልጅ ያጋራው ስልጣን አለ። የሰው ልጅ በተፈጥሮ ላይ፣ በአራዊት ላይ፣ በእንስሳ ላይ፣ በምድር በሚገኙት ላይ ባለስልጣን እንዲሆን አድርጎታል እግዚአብሔር። አዳም በዚህ ነው በኦሪት ዘፍጥረት ምዕራፍ 1 ላይ መጽሐፍ እንደሚል እግዚአብሔር በመልኩና በምሳሌው ሲፈጥር ይሄን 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 ያስተዳድር በሚል ይሄ ስልጣን ለመጀመሪያ ጊዜ ለሰው ልጅ ሲሰጥ እናያለን። ግን ስልጣኑ ውስን ነው። የአዳም ስልጣን በተፈጥሮ ላይ ነው። ሉዓላዊ የሆነው ስልጣን የእግዚአብሔር ነው። ሌላው ስልጣን በዓለም ውስጥ የቤተክርስቲያን ስልጣን፣ ቤተክርስቲያንም ስልጣን አላት። መንፈሳዊ ስልጣን አላት። አምላካዊ ስልጣን አላት። ይሄም ውስንነት አለው። ሙሉ ስልጣን የእግዚአብሔር ስለሆነ በዓለም ውስጥ መንግስትም ስልጣን አለው። እግዚአብሔር መጋቢ ስለሆነ አስተዳዳሪዎች ይሾማል፣ ይሽራል፣ ለሰዎች ስልጣን ይሰጣል። ይህም ስልጣን ነው። እኛ ግን ዛሬ የምንመለከተው ስልጣን የቅዱሳት መጽሐፍት ስልጣን ነው። ይሄ መጽሐፍ ስልጣን አለው። የማይገረሰስ፣ የማይለወጥ፣ በሰው ልጅ ያልተሰጠ ስልጣን፣ በሰው የማይቀነስ ስልጣን ይሄ ቅዱስ መጽሐፍ አለው። ይህ ቅዱስ መጽሐፍ በእኛ ላይ ስልጣን አለው ስንል ምን ማለታችን ነው? ይህንን እየተመለከትነው እንሄዳለን። እንግዲህ ስለ ቅዱሳት መጽሐፍ ስልጣን ከመነጋገራችን በፊት መመለስ ያለበት አንድ ጉዳይ አለ። ይህም የቅዱሳት መጽሐፍት ፍጹምነት አስተማማኝ ነው፣ አስተማማኝ አይደለም የሚል ነው። በእርግጥ የቅዱሳት መጽሐፍት ፍጹምነት አስተማማኝ ነው፣ ቅዱሳት መጽሐፍት ፍጹማን ናቸው ወይም ደግሞ አስተማማኝ አይደለም የሚለውን፣ አዎ፣ ይሄ የእግዚአብሔር ቃል ፍጹም ነው፣ አስተማማኝ ነው፣ ሙሉ ነው፣ እንከን የለሽ ነው። እንግዲህ መጽሐፍ ቅዱስ ባለሙሉ ስልጣን፣ ነገሮች ሁሉ የሚለኩበት የሚመተሩበት ቱንቢ ነው። ፍጹም የእግዚአብሔር ቃል ስለሆነ ስህተትን እናርምበታለን። ቅዱሳት መጽሐፍት አይታረሙ። ቅዱሳት መጽሐፍት ግን ሌሎችን መጽሐፍት ያርማሉ፣ የሰው ሕይወትን ያርማል። በዓለም ውስጥ ያሉትን ነገሮች ሁሉ የማረም ሙሉ ስልጣን አለው። ይህ ቅዱስ መጽሐፍ የእግዚአብሔር ስልጣን በእርሱ ላይ ስላለ፣ በመንፈስ ቅዱስ ስለተጻፈ ፍጹም ነው፣ ሙሉ ነው፣ እንከን የለሽ ነው እና ባለሙሉ ስልጣን ነው። ከሰዎች ሐሳብ በላይ ነው። የሰዎች ሐሳብ ያልተቀየጠበት፣ የሰዎች ሐሳብ ያልገባበት። ለምን? ሰው በኃጢአት ከወደቀበት ጊዜ ጀምሮ አእምሮ በኃጢአት ተበክሏል፣ በዓለማዊ ነገር ተበክሏል። ሰው ባለብዙ እንከን ነው። ቅዱሳት መጻሕፍት ግን ምንም እንከን የለባቸውም፣ ባለሙሉ ስልጣን ናቸው። ፍጹም መሆኑ አስተማማኝ ነው። የቅዱሳት መጻሕፍት ፍጹምነት አስተማማኝ ነው። ለዚህ ነው ሙሉ ስልጣን አለው የምንለው። በአውሮፓ በ16ኛው መቶ ክፍለ ዘመን የነበረው የአዳሲያን እንቅስቃሴ ስህተት ነው ብሎ ያመነውን ነገር በመጽሐፍ ቅዱስ ነው ለመግራት የተነሳው። ከዛም በፊት በቤተ ክርስቲያን ውስጥ የነበሩትን ችግሮች ለመቅረፍና ለማስተካከል ሁል ጊዜ የቤተ ክርስቲያን አባቶች፣ የመጽሐፍ ቅዱስ አስተማሪዎች፣ ሰባኪዎች ነገሮችን ለማስተካከል እንደ ዋና አድርጎ የሚጠቀሙት መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ነው የስህተት ማረሚያ። በብሉይ ኪዳንም ሁላችንም እናስታውሳለን። እስራኤል ወደ ኋላ ሲመለስ በኃጢአት በእግዚአብሔር ፊት ሲያድፍ ሁሌም ወደ ሕጉ እንዲመለስ ነው ነቢያት ግፊት የሚያደርጉት። ነቢያት ተግሳጽ፣ ምክር፣ ትምህርት፣ ዘለፋ የሚሰጡት በሕጉ አማካይነት ነው። ሰዎች ወደዛ ነገር እንዲመለሱ። ዛሬም ስህተት ለማረም ካሰብን ከፈለግን ትክክለኛውን የመጽሐፍ ቅዱስ ትምህርት ከስር መሰረት መመስረት አለብን። ስለዚህ ነው የቅዱሳት መጽሐፍትን ስልጣን የምናየው፣ የምንማረው፣ የምንመለከተው። አንድ ነገር ትክክል ነው፣ ትክክል አይደለም ተብሎ የሚበየነውም በዚህ በቅዱስ መጽሐፍ ስለሆነ። ታዲያ የመጽሐፍ ቅዱስ መለኮታዊ ስልጣን በተለያዩ ዘመናት በቤተክርስቲያን ታሪክ ውስጥ ምን ይመስል ነበር? ይሄንን እንመለከታለን። ጌታችን ኢየሱስ ክርስቶስ አገልግሎት ሲጀምር ለብሉይ ኪዳን መጽሐፍት ሙሉ ስልጣንና ሙሉ እውቅና በመስጠት ነው አገልግሎቱን የጀመረው። በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ስለ መጽሐፍት በተናገረበት አውድ ላይ ቅዱሳት መጽሐፍት ስለ እኔ ይናገራሉ ብሎ ነው የጀመረው። መጽሐፍት ስለ እኔ ይመሰክራል። በሌላ ወገን ደግሞ ከሕግ አንዲትም ነጥብ ከምትወድቅ ሰማይና ምድር ቢያልፍ ይሻላል በሚል ለቅዱሳት መጽሐፍት ትልቅ ምስክርነት ሰጥቷል። እንዲሁም ከነዚህ ከብሉይ ኪዳን መጽሐፍቶች እየጠቀሰ እያብራራ ነበር የሚያስተምረው። የአዲስ ኪዳን መጽሐፍት ከብሉይ ኪዳን መጽሐፍት ከ300 በላይ የሆነ ማጣቀሻ ተጠቅሟል። ከነዛ መጽሐፍቶች በመጥቀስ ነው የአዲስ ኪዳንን ትምህርት ለማብራራት የሞከሩት። ታዲያ የጥንት ቤተ ክርስቲያን ለቅዱሳት መጽሐፍት ከፍተኛ ስፍራ ትሰጣለች፣ ወይም የቅዱሳት መጽሐፍትን ስልጣን ታከብራለች። ከጌታችን ከኢየሱስ ክርስቶስ እውነተኛውን ትምህርት የተማሩት 12ቱ ደቀ መዛሙርት ናቸው ከይሁዳ በስተቀር። እነዚህ ደቀ መዛሙርት የጌታን ትምህርት ማስተማር ሲጀምሩ የብሉይ ኪዳን መጽሐፍት ሙሉ ለሙሉ በመጠቀም ነው፣ ወይም ለእነዚህ መጽሐፍት በመገዛት ነው። በአዲስ ኪዳን ቤተ ክርስቲያን ውስጥ የእነሱ ትምህርት ሙሉ ለሙሉ እንደ ባለስልጣን ተቀባይነት እንደነበረው እናያለን። በሐዋርያት ሥራ ምዕራፍ 2 ቁጥር 41 42 ላይ እንግዲህ 3000 ሰዎች ወደ ቤተ ክርስቲያን ከተጨመሩበት ጊዜ ጀምሮ ቃሉን የተቀበሉ ይላል ክፍሉ። በሐዋርያት ትምህርት ይላል፣ በሐዋርያት ትምህርት በህብረት እንጀራ በመቁረስ በጸሎት ይተጉ ነበር። እንግዲህ እነዛ 3000 አማኞች ሁሉም በአንድ ልብ ከሐዋርያት አፍ ለመስማት ሁሉም የሐዋርያትን ንግግር ይጠብቅ ነበር። እውነተኛው ትምህርት፣ እውነተኛው አስተምህሮ፣ እውነተኛው ሐሳብ ከሐዋርያት ብቻ ስለሚመነጭ ሐዋርያትን ያደምጡና ከሐዋርያት ይማሩ ነበር። ያለዛ የተለያዩ ትምህርቶች ወደ ቤተ ክርስቲያን ይገቡና ትክክለኛውን የእግዚአብሔር መንግስት ሐሳብ ይረብሻሉ። ታዲያ በዚህ ክፍል ላይ ደቀ መዛሙርት በሐዋርያት ትምህርት ብቻ ይመሩ ነበር። ለሐዋርያት ትምህርትም ሙሉ ስልጣን ይሰጡ ነበር። እውነት ነው። እግዚአብሔርም ለሐዋርያት ትምህርት ሙሉ ስልጣን ሰጥቷል። እኛም ዛሬ የተመሰረትነው በእነኙ በሐዋርያትና በነቢያት ትምህርት ላይ ነው። መሰረታችን እነርሱ ስለሆኑ። ታዲያ የጥንት ቤተ ክርስቲያን ለብሉይ ኪዳን መጽሐፍት፣ ለሐዋርያት ትምህርት ቅድሚያ በመስጠት የቅዱሳት መጽሐፍትን ስልጣን አረጋግጣለች። በተጨማሪ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 17 ተጽፎ እንደምናገኘው የቅዱሳት መጽሐፍት ሚና ለሰዎች መዳን፣ ለሰዎች የሕይወት ቅድስና፣ ለሰዎች እውነተኛውን መንገድ ለመከተል እነዚህ ቅዱሳት መጽሐፍት ያላቸውን ድርሻና ሚና ይህ ክፍል ይነግረናል። ታዲያ በቅዱሳት መጽሐፍት እንኳ ተጽፎ የምናገኛቸው የመጽሐፍ ቅዱስን ስልጣን የሚያመለክቱ ክፍሎች ሐዋርያት ለመጽሐፍ ቅዱስ ስልጣን ተገዢዎች ነበሩ። የእነሱ ትምህርትም ደግሞ ሙሉ የመጽሐፍ ቅዱስ ስልጣን የቅዱሳት መጽሐፍት እንደ ብሉይ ኪዳን መጽሐፍት ስለሚቆጠር አማኞች ከነሱ አፍ ይሰሙ ነበር። የጥንት ቤተክርስቲያን ለቅዱሳት መጽሐፍት ተገዢና የቅዱሳት መጽሐፍትን ስልጣን የምትቀበል እንደሆነች በታሪክ ውስጥ እንመለከታለን። እንግዲህ የምስራቅ ቤተክርስቲያን ተብሎ የሚታወቁ አብያተ ክርስቲያናት ለቅዱሳት መጽሐፍት ከጥንት ዘመን ጀምሮ ከፍተኛ ስፍራ ይሰጣሉ። ሁሌም ቅዱሳት መጽሐፍት የመጀመሪያውን ስፍራ ይይዛሉ። መጽሐፍ ቅዱስ የቤተ ክርስቲያን መመሪያ፣ የቤተ ክርስቲያን ሕይወት፣ የቤተ ክርስቲያን አጠቃላይ ትምህርት መዳኛ እንደሆነ ስለሚታመን ትምህርት ለማስተማር፣ ሃይማኖታዊ ውሳኔና ድንጋጌ ለማድረግ እንኳ ሲያስቡ መጽሐፍ ቅዱስን ያስቀድማሉ። ትውፊትን እንዲሁም አንዳንድ የጥንት ቤተክርስቲያን ልምምዶችን በመጠቀም ነው እምነታቸውን እስከ ለረጅም ዘመናት ሲገፉበት የኖሩት። በሌላ ወገን እንግዲህ በሮም ቤተክርስቲያን ከቅዱሳት መጽሐፍት ስልጣን ጋር ተያይዞ የተጻፉ የምንሰማቸው የምናያቸው አንዳንድ ነገሮች አሉ። እንግዲህ በላቲን ቤተክርስቲያን ቅዱሳት መጽሐፍት ያላቸው ስፍራና ትርጉም መጽሐፍ ቅዱስ በራሱ ስልጣን የለውም። ነገር ግን መጽሐፍ ቅዱስ በቤተክርስቲያን በኩል ስለመጣ ቤተክርስቲያን የራሷ የሆነ ብያኔ መስጠት ትችላለች የሚል አይነት መንፈስ ነው ያለው። ምን ለማለት ነው? ቅዱሳት መጽሐፍት የቤተክርስቲያን ሀብት ናቸው ከሚል የመነጨ ሀሳብ ነው። እውነት ነው። የብሉይ ኪዳን መጽሐፍት በቤተ እስራኤል አልተዘጋጁም። በቤተ እስራኤል ማህበረ ምዕመናን ሀሳብ ላይ አይደለም የተመሰረተው። ከነሱ መካከል በተጠሩ ነቢያትና ቅዱሳን ሰዎች ነው የብሉይ ኪዳን መጽሐፍ በእግዚአብሔር መንፈስ ምሪት የተጻፈው። የአዲስ ኪዳን መጽሐፍትም እንዲሁ በቤተ ክርስቲያን ጉባኤ አይደለም የተጻፈው። እግዚአብሔር ሐዋርያት አድርጎ በጠራቸው ሐዋርያት በሆኑ ወይም ደግሞ ከሐዋርያት ጋር በነበሩ የክርስቶስ ደቀ መዛሙርት ነው እነዚህ ቅዱሳት መጽሐፍቶች የተዘጋጁት፣ የተጻፉት። ሁል ጊዜ ስለ ቅዱሳት መጽሐፍት ስናስብ ቅዱሳት መጽሐፍት ከአማኞች በላይ እንደሆኑ፣ ባለሙሉ ስልጣን እንደሆኑ፣ ሰዎች በእነዚህ ቅዱሳት መጽሐፍት ሊመሩ እንደሚገባ ልናስብ ወይም ደግሞ እምነታችንም ሀሳባችንም በዚህ ላይ ሊጸና ይገባል። ከዛ ባለፈ አሁን ለማለት እንደሞከርኩት የቅዱሳት መጽሐፍት ስልጣን ከቤተ ክርስቲያን በታች ነው የሚል ግንዛቤ የአማኞችን ሕይወት ይጎዳል። ምክንያቱም ቅዱሳት መጽሐፍት ባለሙሉ ስልጣን ናቸው። መጽሐፍ ቅዱስ በቤተ ክርስቲያን በኩል መጣ የሚለው ሀሳብ ነው። ምንድን ነው የዚህ ሀሳብ መነሻ ከተባለ እንግዲህ እንዲህ የሚያምኑና እንዲህ የሚያስቡ ሰዎች እምነታቸው እንዲህ ነው። የቅዱሳት መጻሕፍት መጀመሪያ ሲጻፉ በአባቶች በኩል እግዚአብሔር የገለጠው ነው። በዚህ መሰረት ከመጻፋቸው በፊት በአባቶች በኩል ስለተገለጠ ኋላ ላይ ደግሞ ስለጻፉት እነሱ የቤተ ክርስቲያን አካል ስለሆኑ መጽሐፍ ቅዱስ ስልጣኑ ከቤተ ክርስቲያን ስልጣን በታች ነው የሚል ትርጉም ነው የሚሰጡት። አዎ፣ ቅዱሳት መጻሕፍት በአባቶቻችን አስቀድሞ በተጠሩ በሐዋርያት እንዲሁም ደግሞ በነቢያት ነው የተጻፉት። ሆኖም የሐዋርያት ስልጣን በየዘመኑ ዘመን ዘለቅ ሳይሆን መስራቾች ናቸው። መሰረት አንድ ጊዜ ከተመሰረተ በኋላ ሁለተኛ መሰረት አይመሰረትም። የሐዋርያት ስልጣን ቀጥሎ ወደ ሌላም ሰው አላለፈም። ለምሳሌ ያህል መንፈስ ቅዱስ ከመውረዱ በፊት በይሁዳ ምትክ ማቲያስ እንዲገባ ሐዋርያት በዕጣ ማቲያስን አስገብቷል። ከጊዜ በኋላ አገልግሎታቸውን ሲጀምሩ ለመጀመሪያ ጊዜ ከሐዋርያት መካከል ያዕቆብ በሄሮድስ አማካይነት አንገቱ ተቀልቶ ሞተ። በያዕቆብ ምትክ ሌላ ሰው እንዲገባ አላደረጉም። ምክንያቱም መንፈስ ቅዱስ ሲወርድ ሁሉም በአንድ ላይ ነበሩ። ትምህርት ማስተማር ጀመሩ። ቤተክርስቲያን ተመሰረተች። ሐዋርያትም ሐዋርያ ስንል አንድ ሐዋርያ በጌታችን በኢየሱስ ክርስቶስ መመረጥ አለበት። በእሱ እግር ስር መማር አለበት። ወይም ደግሞ የመጀመሪያውን የመስራችነት ሚና የመስራችነትን ጸጋ መቀበል አለበት። የእነሱ ስልጣን በዘመናት ሁሉ ከአንዱ ወደ አንዱ ይሸጋገራል የሚል እምነት ካለን እውነት ነው። በየጊዜው አዳዲስ ቅዱሳት መጻሕፍት ማዘጋጀት ይቻላል ማለት ነው። ነገር ግን እንደዛ አይደለም። በወንጌላት፣ በሐዋርያት ሥራና በመልእክታት እንዲሁም በራእየ ዮሐንስ የተጻፈልን የአዲስ ኪዳን ትምህርት ተደምድሟል። በእነዚህ መጽሐፍቶች ከጌታችን ከኢየሱስ ክርስቶስ ልደት ጌታችን ኢየሱስ ተመልሶ እስኪመጣ ድረስ መጽሐፍት የሚያስተምሩትን ትምህርት በእነዚህ በቅዱሳት መጽሐፍት ተጠቃሎ እናገኛለን። በዚህ መሰረት የነዚህ የሐዋርያት ስልጣን በየዘመኑ በቤተ ክርስቲያን ውስጥ አይደገምም። እነሱ የቤተ ክርስቲያን መስራቾች ናቸው። በቤተ ክርስቲያን ትምህርት ላይ ውሳኔ መስጠት መበየን ይችላሉ። ምክንያቱም ከጌታችን ከኢየሱስ ክርስቶስ በቀጥታ ትምህርቱን ስለተማሩ። እነሱን የሚተካ ሰው አለ ብለን በዚህ ዘመን ካሰብን እውነት ነው። የቅዱሳት መጽሐፍትን ስልጣን የሚሽር ሌላ ሰው በቤተ ክርስቲያን ውስጥ ይነሳል የሚል ግንዛቤና ትምህርት ነው። ይሄ ደግሞ በዘመናት ሁሉ በቤተ ክርስቲያን ውስጥ ተቀባይነት አላገኘም። ታዲያ በ16ኛው መቶ ክፍለ ዘመን እንዲሁ ስለ ቅዱሳት መጽሐፍ ስልጣን አዲስ ንግግር ተከፍቷል። ይሄም ቅዱሳት መጽሐፍት ያላቸውን ስልጣን ያላቸውን ክብር የማስጠበቅ ስራ ነው። መጽሐፍ ቅዱስ በመንፈስ ቅዱስ መሪነት ስለተጻፈ የራሱ የሆነ መለኮታዊ ስልጣን አለው የሚል ድምዳሜ ላይ ተደርሷል። ዛሬም እኛ እንደዚሁ እናምናለን። ቅዱሳት መጽሐፍት በመንፈስ ቅዱስ መሪነት ስለተጻፉ መለኮታዊ ስልጣን በእነዚህ በቅዱሳት መጽሐፍት ውስጥ ይገኛል። የእነዚህ ቅዱሳት መጽሐፍት ትምህርት፣ ድንጋጌ እና ልዩ ልዩ ሀሳቦች በቤተ ክርስቲያን ውስጥ ዋናና አንደኛ ሆኖ ይኖራሉ። እነዚህ ቅዱሳት መጽሐፍት አይደገሙም። የሚደገሙበትም ምክንያት የላቸውም። ተመሳሳይ ጽሑፍም አይዘጋጅም። አንድ ጊዜ መንፈስ ቅዱስ በቅዱሳን አባቶቻችን በኩል እነዚህ መጽሐፍቶች ስለገለጠ እንግዲህ መጽሐፍ ቅዱስ የሚዳኝበት ሌላ ዳኛ የለውም ማለት ነው። በእግዚአብሔር ሉዓላዊ ስልጣን ስለተጻፈልን። በ18ኛውና በ19ኛው መቶ ክፍለ ዘመን በአውሮፓ በተለይ የለዘብተኝነት ስሜት ወደ ቤተ ክርስቲያን እየመጣ ሲሄድ የመጽሐፍ ቅዱስን ስልጣን የሚሸረሽር አዲስ ሀሳብ ተከስቷል። እንግዲህ ይሄ ዘመን የቅዱሳት መጽሐፍትን ስልጣን የሚክድ ሆኗል።
ምክንያቱም በሰው አእምሮ የመተካት ነገር ታይቷል። ለሰው የሚሰጠውን ስሜት ወይ ደግሞ ሰዎች የሚሰማቸው መንፈሳዊ ሀሳብ ብቻ በመከተል መንፈሳዊ ነገር ሊያውቁ ይችላሉ፣ በዛ ነገር ማደር ይችላሉ፣ በዛ ነገር መመራት ይችላሉ የሚል ዝንባሌ አለው። እንግዲህ አንዳንዶች ያለ መጽሐፍ ቅዱስ በዚህም ዘመን አንዳንድ ነገር ተገለጠልን በሚል አዳዲስ አስተምሮች ለማስተማር ይሞክራሉ። እንግዲህ አሁን የበለጠ ግልጽ ይሆንልናል። አንድ ሰው ከአንድ ስፍራ ተነስቶ እግዚአብሔር በእንዲህ አይነት መንገድ ፈቃዱን ገለጠልኝ ቢለን በቅዱሳት መጻሕፍት ነው መጀመሪያ መመርመር ያለብን። ቅዱሳት መጻሕፍት ስለዚህ ሀሳብ ምን ይላሉ፣ ስለዚህ ምን ያስተምራሉ፣ ምን ይመክራሉ ብለን በመጽሐፍ ቅዱስ እንመዝናለን። መጽሐፍ ቅዱስ መመዘኛ ስልጣን ስላለው፣ ከዛ ባለፈ ግን የሰዎች ግላዊ ስሜት፣ የሰዎች ግላዊ ትምህርት፣ የሰዎች ግላዊ አስተሳሰብ፣ እያንዳንዱ ሰው ግላዊ የሆነ አስተርእዮ አለኝ ብሎ ወደ ቤተክርስቲያን የሚመጣ ከሆነ የቅዱሳት መጽሐፍ ስልጣን ጥያቄ ውስጥ ይገባል። ታዲያ ስናጠቃልል በተለያየ ዘመን የነበሩ በላቲን ቤተክርስቲያንም ይሁን በምዕራብም ይሁን በምስራቅ አብያተ ክርስቲያናት ቅዱሳት መጻሕፍት ሙሉ ስልጣን አላቸው ተብሎ ይታመናል። ችግሩ ግን አብያተ ክርስቲያናት በታሪክ ውስጥ የዚህ የቅዱሳት መጻሕፍትን ስልጣን ቢቀበሉም በተግባር ግን በሌላ ነገር በመተካት፣ ስልጣኑን በመሸርሸር፣ አዳዲስ አስተምህሮች ወደ ቤተክርስቲያን በማስገባት፣ የቅዱሳት መጻሕፍትን ስልጣን ባለማስጠበቅ፣ የቅዱሳት መጻሕፍትን ስልጣን ለምዕመናን ባለማስተማር፣ የቤተክርስቲያን መሪዎች፣ የቤተክርስቲያን አገልጋዮች የቅዱሳት መጻሕፍት ስልጣን ባለመረዳት አዳዲስ አስተሳሰቦች፣ አዳዲስ ትምህርቶች፣ አዳዲስ አመለካከቶች ወደ ቤተክርስቲያን እንዲገቡ በር ተከፍቶ ቤተክርስቲያን ለብዙ ችግር ተዳርጋለች። በየትኛውም ዓለም ያለች ቤተክርስቲያን። አሁን እየተነጋገርን ያለነው ቅዱሳት መጻሕፍት ሙሉ ስልጣን አላቸው ነው። የክርስትና ትምህርት በቅዱሳት መጻሕፍት ትምህርት የተመሰረተ ነው። ታዲያ ከቅዱሳት መጻሕፍት ውጪ አዲስ ትምህርት በቤተ ክርስቲያን ውስጥ ተቀባይነት የለውም ማለት ነው። ለምንድን ነው ተቀባይነት የማይኖረው? ቅዱሳት መጻሕፍት ብቻ ሙሉ ስልጣን ስላላቸው፣ እነዚህ ቅዱሳት መጻሕፍት አምላካዊ ስልጣን ስላላቸው፣ መለኮታዊ ስልጣን ስላላቸው፣ መንፈሳዊውን ነገር የማስተማር፣ የመበየን፣ መንፈሳዊ ነገር የመምራት አቅም ያለው በእነዚህ በቅዱሳት መጻሕፍት ውስጥ ብቻ ነው። ከዚሁ ጋር እያይዘን ሁለተኛ የምናየው ከስልጣን ጋር ተያይዞ የመጽሐፍ ቅዱስ አስፈላጊነት በምን ያህል ነበር? ታሪክ ውስጥ እንግዲህ ቅዱሳት መጻሕፍት ሙሉ ስልጣን አላቸው ብለን ካመንን እግዚአብሔርም ደግሞ ቅዱሳት መጻሕፍት ሙሉ ስልጣን አላቸው፣ በመንፈስ ቅዱስ የተጻፉ ናቸው ብሎ ራሱ መጽሐፉ ራሱ ከመሰከረልን፣ ቅድም እንደጠቀስነው በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ በመንፈስ ቅዱስ እንደተጻፈ ይነግረናል። ታዲያ አስፈላጊነታቸው በምን ያህል ነው? አስፈላጊነታቸው ታምኖ ነበር? በታሪክ ውስጥ ቤተክርስቲያን አምናበት ነበር የሚለውን ደግሞ እንመረምራለን። እንግዲህ አስቀድሞ ከቤተክርስቲያን በፊት የብሉይ ኪዳን መጽሐፍት የቤተ እስራኤል መንፈሳዊ መጽሐፍቶች ናቸው። እነዚህ የእግዚአብሔር ሕዝቦች ሁል ጊዜ ስህተታቸውን የሚያርሙት በሕጉ መጽሐፍ ነው። አምልኳቸውን የሚመሩት በሕጉ መጽሐፍ ነው። መስዋዕታቸውን የሚያደርጉት በሕጉ መጽሐፍ ነው። መሲሁን የሚጠብቁት በሕጉ መጽሐፍ ነው። ብዙ ስህተት፣ ብዙ የተዛባ አስተሳሰብ ወደ መቅደስ ሲመጣ፣ ወደ እስራኤል ሕዝብ ሲመጣ ነቢያትም ነገሩን ለማቅናት የሞከሩት በዚሁ በቅዱሳት መጽሐፍት በኩል ነው። እንግዲህ አስፈላጊነቱን ስለሚያምኑ ነገስታት በበዓለ ኢዮቤልዩ ያስነብባሉ። ከ5 ዓመት ጀምሮ አንድ ሕፃን ልጅ ቶራ የሚባለውን የሕግ መጽሐፍ መማር ይጀምራል። በየምኩራቡ እነዚህ ቅዱሳት መጽሐፍት ይነበባሉ። ቅጂዎች በተለያየ ቦታ እንዲኖሩ ይገለበጣሉ። ከዛ አልፎ በቋሚነት ይህን ትምህርት በቃል በመያዝ፣ በማብራራት፣ በማስተማር ብዙዎች ይሳተፉ ነበር።
ለምን? እነዚህ ቅዱሳት መጻሕፍት እጅግ አስፈላጊ ስለሆኑ የእስራኤል ማህበራዊ ሕይወት፣ ምጣኔ ሀብታዊ ጉዳይ ላይ ቢሆን፣ በሌላ ከአገራቸው ከምድራቸው ጋር ተያይዞ ሁሉ ነገር በእነዚህ በቅዱሳት መጽሐፍት ውስጥ የተጠቃለለ ስለሆነ እነዚህ ቅዱሳት መጽሐፍት እጅጉን ለነሱ አስፈላጊ ናቸው። እነዚህን ቅዱሳት መጽሐፍት በተው ጊዜ ሁሌ ለኃጢአት፣ ለክፉ ነገርና ለምርኮ ጭምር ሲዳረጉ አይተናል። በአንዳንዶች ዘንድ በምዕራብ ቤተክርስቲያን ሊሆን ይችላል፣ በምስራቅም ቤተክርስቲያን ሊሆን ይችላል፣ የመጽሐፍ ቅዱስን ጠቃሚነት ይቀበሉ እንጂ አስፈላጊነቱ ላይ ችግር እንደነበረ ታሪክ ያሳየናል። ቅዱሳት መጽሐፍ ጠቃሚ ናቸው፣ ባለሙሉ ስልጣን ናቸው፣ እንወዳቸዋለን፣ እንቀበላቸዋለን ቢሉም አንዳንዴ በአስፈላጊነቱ ላይ ጥርጥር ይታይ፣ የሚያጠራጥሩ ነገሮች እናያለን። ቤተክርስቲያን እንግዲህ በአንዳንዶች አስተሳሰብ መሰረት ቤተክርስቲያን መጽሐፍ ቅዱስ ያስፈልጓታል ከማለት ይልቅ ለመጽሐፍ ቅዱስ ቤተክርስቲያን ታስፈልገዋለች ማለት እንግዲህ ይሞክራሉ አንዳንዶች። መጽሐፍ ቅዱስ መጽሐፍ ቅዱስ ሆኖ ለመኖር ቤተክርስቲያን ታስፈልገዋለች የሚል እምነት ያላቸው አሉ። እንግዲህ ይሄ ተገልብጦ ሲታይ ነው። ለመጽሐፍ ቅዱስ ቤተክርስቲያን ታስፈልገዋለች ሳይሆን ለቤተክርስቲያን ቅዱሳት መጽሐፍት ያስፈልጓታል። ምክንያቱም የቤተክርስቲያን መሰረት የእግዚአብሔር ቃል ነው፣ ቅዱሳት መጽሐፍቶች ናቸው። ይሄ ቀስ በቀስ የቅዱሳት መጽሐፍትን አስፈላጊነት የሚገፋ ሀሳብ ነው። እንግዲህ ለረጅም ጊዜ በተለያዩ ዓለማት እንዲህ አይነት ሀሳብ የነበራቸው ክፍሎች አሉ። በዛው መጠን እንግዲህ ትምህርታቸው፣ ሕይወታቸው፣ አስተሳሰባቸው ቅዱሳት መጽሐፍት እየራቀ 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 ለብዙ ስህተት የተዳረጉ እንዳሉ እናውቃለን። ሁል ጊዜ ለቤተ ክርስቲያን ቅዱሳት መጽሐፍት ያስፈልጓታል። ለቅዱስ መጽሐፍ ቤተክርስቲያን ታስፈልገዋለች ማለት የቤተክርስቲያንን ስልጣን ያስቀድማል። የቅዱሳት መጽሐፍ ስልጣን ከቤተክርስቲያን ስልጣን በላይ ነው። በሌላ ወገን ደግሞ አንዳንዶች መንፈስ ቅዱስ በክርስቲያን ልብ ውስጥ ይናገራል ብሎ ስለሚያምኑ ከቅዱሳት መጽሐፍት ይልቅ ለራሳቸው ስሜት የበለጠ ክብር ይሰጣሉ። ውስጣቸው የሚሰጣቸውን ስሜት በመከተል የቅዱሳት መጽሐፍትን አስፈላጊነት ሲገፉ እናያለን። እንግዲህ ከላይ እንደጠቆምነው በአዳዲስ መገለጥ በአዳዲስ አስተርእዮ የሚያምኑ ክፍሎች የቅዱሳት መጽሐፍትን አስፈላጊነት ወደ ዳር እየገፉ እየገፉ ሲሄዱ እንግዲህ ታይቷል። በብዙ ዓለማት፣ በብዙ አገር፣ በብዙ አብያተ ክርስቲያናት መካከል። በዚሁ መጠን ደግሞ ለብዙ ስህተትና ለብዙ ላልተፈለጉ የሐሰት አስተምሮ ሲዳረጉ እናያለን። እንግዲህ ይሄ አይነቱ አካሄድ ቤተክርስቲያንን ይጎዳል። ቅዱሳት መጽሐፍት እጅጉን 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 ለሕይወታችን ለትምህርታችን አስፈላጊ ናቸው። ያለ ቅዱሳት መጽሐፍት ክርስትናም ክርስትና አይሆንም። ሶስተኛ፣ የቅዱሳት መጽሐፍት ግልጽነትን አስመልክቶ በታሪክ ውስጥ ቅዱሳት መጽሐፍት እንግዲህ ግልጽ ናቸው፣ ግልጽ አይደሉም የሚል አንዳንድ ክርክሮች እናያለን። እንግዲህ በአንዳንዶች የመጽሐፍ ቅዱስ ፈጽሞ ግልጽ ስላልሆነ በእምነት መሪዎች፣ በአስተማሪዎች የግድ መብራራት አለበት ብሎ ያምናሉ። እንግዲያውስ ይብራራ የሚል ፈቃደኝነት እንኳ ብናሳይ የሚያብራሩ ሰዎች በጣም ጥቂት ይሆናሉ። እንደዚህ አይነት አካሄድ እንግዲህ የቅዱሳት መጽሐፍትን ስልጣን ሙሉ ለሙሉ ለግለሰብ፣ ለተርጓሚ መስጠት ይሆናል። በእርግጥ ቅዱሳት መጽሐፍት ግልጽ አይደሉም የሚል ጥያቄ ሁላችንም ልንጠይቅ እንችላለን። ቅዱሳት መጽሐፍት በእውነት ግልጽ ናቸው። ለሚያነባቸው ግልጽ ናቸው፣ ለሚፈልጋቸው ግልጽ ናቸው። ምክንያቱም ቅዱሳት መጽሐፍት የእግዚአብሔር መንፈስ አለባቸው። ሙሉ ስልጣን፣ ሙሉ ኃይል፣ ሙሉ መንፈስ አለባቸው። ቅዱሳት መጽሐፍ የእኛን ሕይወት ለመለወጥ፣ እኛን ወደ መዳን ለመምራት አምላካዊውን የማዳን ስራ ነው የሚነግሩን እና ለእኛ ሚስጥር አይደሉም፣ ለእኛ ቅኔ አይደሉም፣ ለእኛ የተሰወሩ አይደሉም። እውነት ነው። መረዳት የሚሳነን ስፍራ ሊኖር ይችላል። ያ እውቀት ከማጣት ወይም ደግሞ በአንዳንድ ለቅዱሳት መጽሐፍት ቅርብ ባለመሆን ካለመረዳት የተነሳ አንዳንዴ እንደዚህ አይነት ችግሮች ሊገጥሙን ይችላሉ እንጂ ቅዱሳት መጽሐፍት ግልጽ አይደሉም የሚል ድምዳሜ ላይ መድረስ የቅዱሳት መጽሐፍትን ስልጣን ለተርጓሚዎች አሳልፎ መስጠት ይሆናል። እንግዲህ በዚሁ መሰረት በሐዋርያት ሥራ ምዕራፍ 17 ላይ አንድ ምሳሌ ሊሆንን የሚችል ነገር ማስታወስ እንችላለን። በሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ ጳውሎስ ለአገልግሎት በወጣ ሰዓት ወደ ተሰሎንቄ በደረሰ ጊዜ በዛ የሚገኙ ሰዎች አልተቀበሉትም። በዚህ በቁጥር 11 ላይ ግን የቤሪያ ምዕመናን ይመሰገናሉ። የቤሪያ አማኞች በዚህ ክፍል ሲወደሱ እናያለን። ቅዱሳት መጽሐፍትን ዕለት ዕለት በመመርመር ነገሩ እንዲሆንን በማለት የእግዚአብሔርን ሐሳብ ለመረዳት እጅግ ይጥሩ ነበር። በዛው መጠን ለቅዱሳት መጽሐፍት ፍቅርና የምርመራ ጊዜ ስለነበራቸው የተሻሉ ሆኑ፣ ወደ እውነትም ለመድረስ በቁ። ክፍሉም እሱን ነው የሚመሰክርላቸው። ግልጽ አይደለም የሚል እምነት ካለን ሁል ጊዜ በተርጓሚዎች እጅ እንወድቃለን። ተርጓሚዎች ደግሞ ጥቂት ይሆናሉ። እነዛ ጥቂት ሰዎች የዋናውን የቅዱሳት መጽሐፍት ስልጣን በእጃቸው በማስገባት ትክክል ያልሆነ ሃይማኖታዊ ድምዳሜ ላይ በመድረስ የተሳሳተ ሃይማኖታዊ አመለካከት ሊፈጥሩ ይችላሉ። ሆኖም ግን እኛ ቅዱሳት መጽሐፍትን የምንወድ ወገኖች ቅዱሳት መጽሐፍትን ማንበብ እንችላለን፣ መመርመር እንችላለን፣ ሰዎች እንዲያውቁ ማድረግም እንችላለን። ቅዱሳት መጽሐፍት የሚፈሩና የማይነበቡ እንዲሁ ብቻ በቤታችን የምናኖራቸው የምናስቀምጣቸው ከሆነ ከእግዚአብሔር ሐሳብ እየራቅን እንሄዳለን። ከእግዚአብሔር ሐሳብ እየራቅን በሄድን ቁጥር ወደ ሰው ሐሳብ እንገባለን። የሰው ሐሳብ ደግሞ ከእውነት መንገድ ያወጣናል። ከእውነት መንገድ ከወጣን እግዚአብሔርን ለዘላለም እናጠዋለን። እግዚአብሔር ከዚህ ይጠብቀን። አራተኛው የመጽሐፍ ቅዱስ ብቁነት ነው። ከስልጣን ጋር ተያይዞ መጽሐፍ ቅዱስ በእርግጥም ብቁ ነው የሚል ብቁ ነው። አንዳንድ ሰዎች መጽሐፍ ቅዱስ ሙሉ አይደለም፣ መጽሐፍ ቅዱስ ትርጉም ያስፈልገዋል፣ አሁን እያየን እንደመጣ ነው። መጽሐፍ ቅዱስ ጥቂት ሐሳብ ነው ያለው። በመጽሐፍ ቅዱስ ላይ የተለያየ ማብራሪያ ልንሰጥ ይገባል። በመጽሐፍ ቅዱስ ላይ የተለያየ ትምህርት ልናስገባ ይገባል የሚል ምክር የሚሰጡ አሉ። አንድ ነገር ልንረዳ ይገባል። ቅዱሳት መጽሐፍት አምላካዊ እስትንፋስ ናቸው። አምላካዊ ቃል ናቸው። ከቅዱሳት መጽሐፍት ጋር የሚስተካከል የሰው ሐሳብ የለም። በቂ እንደሆነ ደግሞ መጽሐፍ ይነግረናል። ቅዱሳት መጽሐፍት ከዚህ በፊት ተነጋግረናል። በአንድ ሐሳብ ጠቅልለን ዓላማቸውን እንናገር ብንል የሰው ውድቀትና ትንሣኤን ነው የሚናገሩት። የእግዚአብሔርን ባህሪ፣ የእግዚአብሔርን ስልጣን፣ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን አጠቃላይ ባህሪያት ቅዱሳት መጽሐፍት ያስተምሩናል። የሰውን ኃጢአተኝነት፣ ኃጢአት በዓለም ላይ ያመጣውን ውጤት ቅዱሳት መጽሐፍት በደንብ ይነግሩናል። በዚያ አያበቃም። ሰዎች ከእንዲህ አይነት የኃጢአት ሕይወት እንዴት ሊወጡ ይችላሉ? መፍትሄው ምንድን ነው? ሰው ኃጢአተኛ ነው። የጽድቅ መንገድ፣ የሕይወት መንገድ፣ የመዳን መንገድ ምንድን ነው የሚለውን ቅዱሳት መጽሐፍት ይነግሩናል። ዮሐንስ ምሳሌ ሊሆነን ይችላል። የዮሐንስ ወንጌል ምዕራፍ 20 ላይ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ አጠቃላይ ትምህርት፣ ሕይወት፣ አገልግሎት ከጻፈ በኋላ ብዙ ጌታችን ያደረገው ነገር አለ። ሆኖም እነዛን ሁሉ መጻፍ ከባድ ነው። ሆኖም ግን ሕይወት ለማግኘት የእግዚአብሔር ለመሆን በቂ ነው፣ በቂ ነው፣ በቂ ነው ይላል ሐዋርያው፣ የጌታ ሐዋርያ። ይሄ ስለ መላው ስለ ቅዱሳት መጽሐፍት የሚል እንዳይመስላችሁ።
ስለ ዮሐንስ ወንጌል ነው ይሄንን የሚለው፣ ስለ ዮሐንስ ወንጌል ብቻ ሕይወት ለማግኘት ይሄ በቂ ነው ይላል። እውነት ነው። ቅዱሳት መጽሐፍት ሕይወት የምናገኝበትን መንገድ ይነግሩናል። እንዴት መንፈሳዊ ሆነን መኖር እንደሚገባን፣ ስለተሰጠን ተስፋ፣ ስለ ቅድስና፣ ስለ ጌታችን ስለ ኢየሱስ ክርስቶስ ተመልሶ መምጣት፣ ስለ አጠቃላይ ክርስቲያናዊ ሕይወት ቅዱሳት መጽሐፍት ያስተምሩናል። አዎ፣ ቅዱሳት መጽሐፍት ፍጹም ናቸው፣ ሙሉ ናቸው፣ ባለስልጣን ናቸው፣ በቂ ናቸው የሰውን ሕይወት ለመለወጥ። ታዲያ ብቁነቱ ላይ የተሳሳተ አስተሳሰብ፣ የተሳሳተ ትምህርት እንደነበረ በዘመን ሁሉ በታሪክ ውስጥ የሚያሳዩን የታሪክ ዘመናት አሉ። እንግዲህ የእግዚአብሔር ቃል በቂ እንዳልሆነ የሚያስቡ አንዳንድ ሰዎች ሲወርድ ሲዋረድ የመጡትን ከአባቶቻቸው የወረሷቸው ትውፊቶች ለመጽሐፍ ቅዱስ ያስፈልጉታል በማለት ትርፍ ነገር በመጽሐፍ ቅዱስ ላይ ያክላሉ። ማለት መጽሐፍ ቅዱስ ላይ አዲስ ነገር፣ አዲስ ትምህርት፣ አዲስ አስተሳሰብ፣ አዲስ አመለካከት ምን ማለት ነው? የመጽሐፍ ቅዱስን ስልጣን፣ የመጽሐፍ ቅዱስን ብቁነት፣ የመጽሐፍ ቅዱስን ፍጹምነት፣ የመጽሐፍ ቅዱስን ብቸኛ አስፈላጊነት በአንድም በሌላ አማኞች፣ የማያምኑ ሰዎች አይደሉም ይህንን የሚያደርጉ፣ ክርስቲያን ነን የሚሉ፣ በክርስትና ውስጥ ኖረናል የሚሉ፣ ልክ ሐዋርያትም ይሁኑ ጌታችን ኢየሱስ፣ ጌታችን ፈሪሳውያንን በልዩ ልዩ መንገድ ሲገስጽ እናያለን። ፈሪሳውያን ከብሉይ ኪዳን መጽሐፍ ውጪ ታልሙድ የሚባል መጽሐፍ አላቸው። ይሄ ታልሙድ ከቅዱሳት መጽሐፍት ውጪ ነው። ነገር ግን ትኩረቱ ሁሉ በሰው ስርዓት ላይ ነው የሚያተኩረው። እንዴት አድርጎ አስራት እንደሚሰበስቡ ነው የሚናገረው። ስላለፈው ስራ ሰዎችን ስለማይለውጥ፣ የሰዎችን ሕይወት ወደ እግዚአብሔር ስለማያቀርብ ነገር ነው የሚናገረው። እንደዚህ አይነት ነገር እንግዲህ ሐዋርያትም እንደዚህ አይነቱን ነገር በትምህርታቸው ተግሳጽ አስተላልፏል። ታዲያ በዚህ ዘመንም ከመጽሐፍ ቅዱስ ቃል ጋር አንዳንዶች ለማወዳደር ይሞክራሉ። የተለያዩ ልምምዶች፣ የተለያዩ ትውፊቶች መጽሐፍ ቅዱስ ብቁ አይደለም፣ ሙሉ አይደለም የሚል። በእውነት መጽሐፍ ቅዱስ ሙሉ ነው። መጽሐፍ ቅዱስ በቂ ነው። መጽሐፍ ቅዱስ አስተማማኝ ነው። ቅዱሳት መጽሐፍት የሰውን ሕይወት ሲለውጡ አይተናል። የሰዎችን ሕይወት ሲለውጡ አይተናል። ሃይማኖታዊ ትምህርቶቻችንን በብቃት በሙሉ ያስተምራሉ፣ ይወስናሉ፣ ይደነግጋሉ ቅዱሳት መጽሐፍት። በተጨማሪ ስለ ነገረ እግዚአብሔር፣ ስለ ባህርያት እግዚአብሔር ቅዱሳት መጽሐፍት ይናገራሉ። ስለ እግዚአብሔር መንግሥት ቅዱሳት መጽሐፍት በደንብ ይናገራሉ። በእነዚህ ላይ መጨመር አስፈላጊ አይደለም። ታዲያ የመጽሐፍ ቅዱስ ብቁነት ምንም አጠያያቂ አይደለም። እንግዲህ እስካሁን የተመለከትነው ከመጽሐፍ ቅዱስ ስልጣን ጋር ተያይዞ የሚነሱ ጉዳዮችን ነው። በተጓዳኝ ታዲያ ትውፊትስ ምንድን ነው? ምንድን ነው ትውፊት የሚለውን ለመመልከት እንሞክራለን። ከትውፊት ጋር ተያይዞ ሰዎች የተለያየ ዝንባሌና የተለያየ አተያይ አላቸው። አንዳንዶች ትውፊት ባለፉ ዘመናት በቤተክርስቲያን ትምህርት ላይ ተጽዕኖ ስላደረጉ ይጠሏቸዋል፣ ይገፏቸዋል። አንዳንዶች ደግሞ ትውፊትን ከመጽሐፍ ቅዱስ ጋር እኩል በማድረግ አጥብቆ ይይዟቸዋል። ሆኖም ወደ ኋላ መለስ ብለን የጌታችን የኢየሱስ ክርስቶስን ትምህርት እንኳ ብንመለከት የተሳሳተ ትውፊት ትልቅ እንቅፋት ሊሆን እንደሚችል ማስተማሩን እናውቃለን። ታዲያ ስለ ትውፊት ሰዎች አሉታዊም ይሁን አዎንታዊ ግምትና ስሜት እንዳላቸው ብናውቅም ከመጽሐፍ ቅዱስ ስልጣን ጋር አስማምተን አንድ ድምዳሜ ላይ መድረስ ይኖርብናል። ምንድን ነው ትውፊትና መጽሐፍ ቅዱስ፣ ቅዱሳት መጽሐፍት ምንድን ነው ያላቸው ግንኙነት? አንዳንዶች መጽሐፍ ቅዱስ በቂ መሪ ነው ሲሉ አንድ ነገር በመጽሐፍ ቅዱስ ወይም በአዲስ ኪዳን ብቻም እንኳ ባይገኝ በቤተ ክርስቲያን አገልግሎት አይፈቀድም ይላሉ። ምን ማለት ነው? ከቅዱሳት መጽሐፍት ያለፈ፣ በቅዱሳት መጽሐፍት ያልተጻፈ፣ በቅዱሳት መጽሐፍት የማይታወቅ ነገር ፈጽሞ ወደ ቤተ ክርስቲያን ትምህርት ሊመጣ አይገባም ብሎ የሚያምኑ አሉ። አንዳንዶች ደግሞ አንድ ነገር ካልተከለከለ ሊፈቀድ ይችል ይሆናል በሚል በትውፊት አንዳንድ ውሳኔዎች ለመስጠት ይሞክራሉ። ታዲያ ትውፊት ምንድን ነው? በእኛ ሀገር ሊቃውንቶች ከተጻፈ መጽሐፍ ላይ አንድ ስለ ትውፊት የተሰጠውን ትርጉም ላነብላችሁ እስቲ እሞክራለሁ። ትውፊት ማለት ከጥንት ጀምሮ በቤተ ክርስቲያን በኩል ቃል በቃል ሲነገር የመጣ፣ በቃልም በጽሁፍም ካለው ወደ ትውልድ ሲተላለፍ የኖረና የሚኖር ማለት ነው ይላል። ይሄ ቃል በቃል የሚለውን የበለጠ ያጎላል። በተጨማሪ በቃልም በጽሁፍ የሚለውንም ደግሞ ይጨምራል። የሰው ልጅ እምነቱንና ስርዓቱን ባህሉንና ታሪኩን በጽሁፍ ከመያዙ አስቀድሞ ከአዳም እስከ ሙሴ በቃል እየተነገረ በተለያየ ትውፊት መቆየቱ ይታወቃል። ይህ የትውፊት አመጣጥ መሰረት ነው። ትውፊት በቅዱሳት መጽሐፍት ያልተጻፉትን ከአበው ቃል በቃል የተላለፉትን የእምነት ስርዓት፣ የትምህርትና የታሪክ ውርሶች እያጎላ ያቀርባል ይላል። በተጨማሪ መሰረታቸው ቅዱሳት መጽሐፍት ሆነው በትርጉም የተገለጡትን በተግባር ያሳያል። ትውፊት በቅዱሳት መጽሐፍት ሚስጥርና ከቅዱሳት መጽሐፍት ሚስጥርና ትርጉም ጋር የሚቃረን አይደለም። ትውፊት ትምህርት፣ ሃይማኖት፣ ስርዓተ ቤተክርስቲያንንና ባህልንና ታሪክን ብቻ ሳይሆን ከጥንት ጀምሮ ሳይለወጥና ሳይፋለስ የተላለፈውን የስርዓት አምልኮ አፈጻጸሙን ሁሉ ያካትታል ይላል። እንግዲህ ይሄኛው ብዙ ዝንቅ ሀሳብ በውስጡ ይገኛል። ቃል በቃል ሲተላለፍ የቆየ፣ ከመጻፋቸው በፊት ቅዱሳት መጽሐፍት የነበሩትን እንግዲህ እዚህ ጋር ከቅዱሳት መጽሐፍት ጋር ለማስተካከል ይሞክራል። በሌላ ወገን ደግሞ ትውፊት ከቅዱሳት መጽሐፍት ጋር አይጋጭም ይላል። ይህንን ብያኔውን ለእናንተ እሰጣለሁ። ሁለተኛ ከኛ ሀገር ውጭ በሆኑ ሰዎች በተጻፈ ስለ ትውፊት እንዲህ አይነት ትርጉም ሰጥቶ እናገኛለን። ትውፊት ማለት ከትውልድ ወደ ትውልድ በቅብብሎሽ የሚተላለፍ ታሪክ፣ ደንብ፣ ወግ፣ ስርዓትና ልማድ ማለት ነው። ይህም ከመጽሐፍ ቅዱስ ከራሱ በስተቀር የመጽሐፍ ቅዱስን ትርጉም፣ ቀኖናን፣ የልዩ ልዩ ጉባኤዎችን ውሳኔዎች፣ አስተዳደርን፣ ስርዓትን፣ ትምህርትን፣ የህንፃን አሰራር፣ ስዕሎችን፣ የልብስ ተክህኖን አለባበስ፣ አቋቋምን፣ ዜማን፣ የቅኔ ማህሌትን ስራ ወዘተ ሊያጠቃልል ይችላል። እንግዲህ በሁለቱ መካከል ያለው ልዩነት የመጀመሪያው ትውፊቱ ቅዱሳት መጽሐፍትንም ጭምር ያጠቃልላል። ደግሞ ከቅዱሳት መጽሐፍት ጋር እንደማይጋጭ ተጨማሪ መግለጫ ይሰጣል። ሁለተኛው ትውፊት ታሪክ፣ ደንብ፣ ወግ፣ ስርዓት ነው ይላል። መጽሐፍ ቅዱስን በትውፊት ውስጥ አያስገባም። መጽሐፍ ቅዱስን ከነስልጣኑ ያኖረዋል ወይም ለመጽሐፍ ቅዱስ ከፍ ያለ ስፍራ ይሰጣል ማለት ነው። ታዲያ በትውፊት ላይ የተለያዩ አስተሳሰቦች ሲነሱ ቆይቷል። በታሪክ ውስጥ በቅዱሳት መጽሐፍትና በትውፊት መካከል ያለውን ገደል ለመሙላት ሰዎች ብዙ ጥረት ሲያደርጉ ቆይቷል። ወደ ትውፊት የሚያደሉ፣ ወደ ቅዱሳት መጽሐፍት የሚያደሉ እንዳሉ ይታወቃል። ታዲያ ትውፊትና የቅዱሳት መጽሐፍ ስልጣን እንዴት ነው መስማማት ያለባቸው? ከዛ በፊት በትውፊት ላይ ተጨማሪ ያሉ አስተሳሰቦችን እናነሳለን። ትውፊት ተጨማሪ አስተርእዮ ሊያመጣ ይችላል ብሎ የሚያምኑ አሉ። ምን ማለት ነው? ይሄ እንግዲህ በአስተርእዮ ወደ እኛ የደረሰ የእግዚአብሔር ቃል ነው። የተገለጠ የእግዚአብሔር ቃል፣ የተገለጠ የእግዚአብሔር ቃል በአስተርእዮ ወደ እኛ የመጣና መጽሐፍ ቅዱስን ስናንብ በራልን፣ የበለጠ መረዳት አገኘን በምንለው መካከል ልዩነት አለ። አስተርእዮ ማለት አዲስ ነገር ሊሆን ይችላል። በዚህ መሰረት ትውፊትን እንደ ተጨማሪ አስተርእዮ የሚያስቡ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ያምናል። ሆኖም ቤተ ክርስቲያን በመንፈስ ቅዱስ እየተመራች መጽሐፍ ቅዱስን የማይቃረን አዲስ አስተርእዮ ሊሰጥ ይችላል። ይህ አዲስ አስተርእዮ በልዩ ልዩ ጥቅሶች ላይ ይመሰረታል ወይም ያለ ጥቅስ ተቀባይነት ማግኘት ይችላል ብሎ ያምናሉ። በመጽሐፍ ቅዱስ ክፍል ላይ ሊመሰረት ይችላል። ከመጽሐፍ ቅዱስ ውጭ የሆነ መገለጥ ሊሆን ይችላል። ይህ ማለት አዲስ ትምህርት፣ አዲስ አስተሳሰብ፣ አዲስ አመለካከት ሊመጣ ይችላል በቅዱሳት መጽሐፍት ያልተገለጡ ለማለት ነው። አንድ ምሳሌ መውሰድ እንችላለን። ይህንን ምሳሌ እስቲ ከካቶሊክ ቤተክርስቲያን ጋር አያይዤ ላቀርብላችሁ ሞክራለሁ። በካቶሊክ ቤተክርስቲያን ምዕመናን አንድ ትምህርት ከቅዱሳት መጽሐፍት ውጭ ሊሆን ይችላል፣ አንድ አስተርእዮ፣ አንድ ውሳኔ ሲቀበሉ ትምህርቱ አስቀድሞ በተለያዩ ሊቃውንት ይመረመራል። ከዛ በኋላ ወደ ሊቀ ጳጳሱ ወይም ወደ ፖፑ ይቀርብና ይወሰናል። ስለ ሊቀ ጳጳስ እንግዲህ በእኛ ሀገር ያለው ግንዛቤና በላቲን ቤተክርስቲያን ያለው ግንዛቤ የተለያየ ነው። የክርስቶስ እንደራሴ እንደሆነ ስለሚታመን ታዲያ በዋናው ሊቀ ጳጳስ የተወሰነ ትምህርት ወይም የተነገረ ትምህርት ያለምንም ጥያቄ ሙሉ ለሙሉ ተቀባይነት አለው። በካቶሊክ ቤተክርስቲያን ባህል ውስጥ ይሄ የታወቀ ነው። ታዲያ በዚህ መሰረት አንዳንድ ትምህርቶች ታውጇል። እነዚህን ትምህርቶች በመስማት እናንተ እስቲ የራሳችሁን ብይን ስጡበት። በ1215 በ13ኛው መቶ ክፍለ ዘመን ማለት ነው። በ1215 ዓመተ ምህረት በቅዱስ ቁርባን የህብስትና የወይን መለወጥ ለመጀመሪያ ጊዜ በ1215 የቅዱስ ቁርባን ህብስቱና ወይኑ በቀጥታ ወደ ክርስቶስ ስጋና ወደ ክርስቶስ ደም ይለወጣል የሚል ትምህርት ወይም ደግሞ አዋጅ ወጥቷል። እስከዛ ድረስ እንግዲህ ያው አብዛኞቹ በምሳሌ ያምኑ ስለነበር ከዛ ጊዜ ጀምሮ ሙሉ ተቀባይነት አግኝቷል። ይሄ በአንድ መጽሐፍ ቅዱስ ክፍል ላይ በመመስረት ሊሆን ይችላል። ከመጽሐፍ ቅዱስ ውጪም ቢሆን ተቀባይነት ሊያገኝ ይችላል፣ አንድ ጊዜ የቤተ ክርስቲያኒቷ መሪ ከወሰኑ። ሁለተኛ በ1854 ዓመተ ምህረት 19ኛው መቶ ክፍለ ዘመን ነው ይሄ። ቅድስት ድንግል ማርያምና ወላጆቿ ያለ ኃጢአት መጸነሳቸውን፣ ማለት በቀላሉ ቅድስት ድንግል ማርያም ያለ ኃጢአት መጸነሷን ይሄ በ1854 ዓመተ ምህረት ተወስኗል። ይሄ እንግዲህ በቀጥታ ከመጽሐፍ ቅዱስ ስለመገኘቱ እርግጠኛ አይደለውም። ግን ከላይ እንደነገርኳችሁ ትውፊት ተጨማሪ አስተርእዮ ሊያመጣ ይችላል ብሎ ስለሚታመን ወደ ኋላም ደግሞ መለስ ብላችሁ ከተመለከታችሁ የመጽሐፍ ቅዱስ ስልጣን ምን አይነት ስፍራ አለው? የቅዱሳት መጽሐፍት ተቀባይነት ምን ያህል ነው? አንደኛ ነው? ሁሉን ነገር በቅዱሳት መጽሐፍት ነው የሚወሰነው ብለን አብረን ማስተያየት እንችላለን። ታዲያ ከዚህ ጊዜ ጀምሮ ቅድስት ድንግል ማርያም ያለ ኃጢአት ተጸንሳለች የሚል ውሳኔ በዚህ ተወስኗል። ይሄ እንደ አስተርእዮ ምሳሌ እንድትወስዱ ነው። ሶስተኛ በ1870 ዓመተ ምህረት የሮም ጳጳስ በስልጣን ሲናገር አለስህተት መናገሩ ወይም ሊቀ ጳጳሱ አንድን ነገር ሃይማኖታዊ ውሳኔ ሲወስኑ ያለ ኃጢአት ያለ ስህተት ስለሚወስኑ ትክክለኛ ነው ብሎ የመቀበል ጉዳይ ይሄም ውሳኔ ነው። አራተኛው በ1950 እንግዲህ ሌላው ውሳኔ ምሳሌ እንዲሆነን ነው። በ1950 ዓመተ ምህረት የኢየሱስ ክርስቶስ እናት ማርያም ከሞተች በኋላ በትንሣኤ ወደ ሰማይ አርጋለች የሚል ውሳኔ ተሰጥቷል። ይሄ በ1950 እንግዲህ ይሄ በሮም ቤተክርስቲያን ትውፊት ተጨማሪ አስተርእዮ ሊያመጣ ይችላል ተብሎ ስለሚታመን ነው። ታዲያ የጌታችን እናት ድንግል ማርያም ከሞተች በኋላ ተነስታለች የሚል ውሳኔ በዚህ ሀሳብ መሰረት በዛ ተወስኖ እናያለን። እንደዚህ አይነት ውሳኔዎች አብያተ ክርስቲያናት ከምን አንጻር ነው የሚወስኑት? ትውፊት ተጨማሪ አስተርእዮ ሊያመጣ ይችላል። የቤተክርስቲያን ውሳኔ፣ የቤተክርስቲያን አንዳንድ ትምህርቶች፣ አንዳንድ አስተሳሰቦች ተገቢ ናቸው፣ በቅዱሳት መጽሐፍት ባይጻፉም ትክክል ናቸው ከሚል የሚመነጭ ነው። እናንተ ከቅዱሳት መጽሐፍ ስልጣን፣ ከቅዱሳት መጽሐፍ ፍጹምነት፣ ከቅዱሳት መጽሐፍ አስፈላጊነት፣ ከቅዱሳት መጽሐፍ ብቸኛ አምላካዊ ቃልነት አንጻር እነዚህን ትውፊቶች መመዘን ትችላላችሁ። ትውፊት የመጽሐፍ ቅዱስ መጀመሪያ ትርጓሜ ይሰጣል የሚል እምነት ያላቸው ደግሞ ለምሳሌ የሐዋርያት የሃይማኖት ውሳኔ ጸሎት ሃይማኖት ተብሎ የሚታወቀው፣ የኒቂያ የሃይማኖት ውሳኔ ማለት ነው። እነዚህ ውሳኔዎች ከጥንት የመጡና የመጽሐፍ ቅዱስ ትምህርት በአጭሩ አጠቃለው የያዙ ውሳኔዎች ናቸው። ውሳኔዎቹ የብዙ አብያተ ክርስቲያናት ትውፊቶች ናቸው። ብዙ አብያተ ክርስቲያናት እንደ ትውፊት ይህንን ይቀበላሉ። በየአምልኮ መሃል ይደገማሉ። በየጊዜው ደግሞ በመጽሐፍ ቅዱስ ይመረመራሉ። አባቶች እነርሱም ባገኙበት ሁኔታ አጠቃላይ የመጽሐፍ ቅዱስን ትምህርት በተገቢ መንገድ ስለሚሰጡ እስከዛሬ እኛም እንጠቀምበታለን። ይሄ ጠቃሚ ትውፊታችን ነው። እንግዲህ እነዚህ ውሳኔዎች እውነትነታቸው ከተፈተነ በኋላ በየቤተክርስቲያኑ እንደ መጽሐፍ ቅዱስ የመጀመሪያ ትርጉም ይቆጠራሉ። ምን ማለት ነው? ከመጽሐፍ ቅዱስ ጋር እኩል ተደርጎ ባይታመኑም የመጽሐፍ ቅዱስ የመጀመሪያ ትርጉም ተደርጎ ተቀባይነት አላቸው። ለምንድን ነው እንዲህ የሚሆነው? እነዚህ በአጠቃላይ ከመጽሐፍ ቅዱስ የተውጣጡ ሃይማኖታዊ መግለጫ ናቸው። በአጭሩ የመጽሐፍ ቅዱስን ትምህርት ለማስረዳት የተዘጋጁ ስለሆኑ በትውፊት ውስጥ እነዚህን እንደ መጀመሪያ የመጽሐፍ ቅዱስ ትርጉም በማድረግ አማኞች ሲቀበሏቸው ቆይቷል። ታዲያ እነዚህ አንዳንድ ጊዜ ችግር ይዞ ይመጣሉ። በትውፊት ውስጥ ካደጉት ነገሮች እንደ ምሳሌ ለመውሰድ ያህል እነዚህን ውሳኔዎች ከመጽሐፍ ቅዱስ ስልጣን በላይ አድርጎ መቁጠር በአንዳንድ ሰዎች ዘንድ ይታያል። እነዚህ የአባቶች ውሳኔ፣ ሃይማኖታዊ መግለጫዎች፣ አንዳንድ ጥንታዊ አባቶች መጽሐፍትን እንደውም ከመጽሐፍ ቅዱስ በላይ አስበልጦ የመመልከት ችግር አለ። ሁለተኛ፣ ውሳኔዎቹ የመጨረሻ ቃል እንደሆኑ በማመን ቀደምት ውሳኔዎች እንዳይሻሻሉም ተጽዕኖ ያደርጋሉ። በዚህ ሁኔታ ውስጥ የሚመደቡ ክፍሎች አሁን ያነሳነው ትውፊት የመጽሐፍ ቅዱስ የመጀመሪያ ትርጓሜ ይሰጣል በሚለው ስር ነው። ታዲያ ስናጠቃልል ስለ ቅዱሳት መጽሐፍ ስልጣን ቅድም እንዳየነው ከሆነ የትውፊት አግባብስ ምን መምሰል አለበት? አስተያየት መስጠት ስለሚያስፈልግ ትውፊትን እንዴት መጠቀም ይኖርብናል? የቤተ ክርስቲያን ሃይማኖታዊ፣ ስርዓታዊ ልዩ ልዩ እንቅስቃሴዎች ሁል ጊዜ ትክክል ናቸው ማለት ይከብዳል። ምክንያቱም አንዳንድ ጊዜ አንድ ነገር ይከሰታል። ያን ክስተት ተከትሎ ሰዎች ልማድ ያደርጉታል፣ ይለምዱታል። ቀስ በቀስ ያ ልማድ ስርዓት ይሆናል። ከዛ ቀስ ብሎ ደንብ ይዘጋጅለታል፣ ሕግ ይበጅለታል። ቀስ እያለ ሃይማኖት ይሆንና ከቅዱሳት መጻሕፍት ጋር እኩል ወደ መታየት የሚሄድ አንዳንድ በክርስትና ዓለም ውስጥ የሚከሰቱ ሁኔታዎች አሉ። እነዚህን ቆም ብለን ልናስብ ይገባል። ሁል ጊዜ ክርስቲያኖች ልንዳኝ የሚገባው በቅዱሳት መጻሕፍት ነው። ይህ ቅዱስ መጽሐፍ ሙሉ አምላካዊ ስልጣን አለው። በእግዚአብሔር መንፈስ የተመሩ ቅዱሳን ሰዎች ናቸው የጻፉት። ለሕይወታችን እጅግ አስፈላጊ ነው። ሕይወታችን ላይ ሙሉ ውሳኔ ማድረግ የሚችለውም እርሱ ስለሆነ እና አዲስ ነገሮች ሲከሰቱ ጥንቃቄ ማድረግ ይኖርብናል። እንግዲህ ባለፉ 2000 ዓመታት ውስጥ ብዙ ልምምዶች፣ ብዙ ክስተቶች፣ ብዙ አስተሳሰቦች ወደ ክርስቲያኑ ዓለም ገብተዋል። የክርስቲያኑ ዓለም አሁንም በቅዱሳት መጻሕፍት እነዚህን ማጥራት አለበት፣ ማጥለል አለበት። ሁሌ ለቅዱሳት መጻሕፍት እውነት መቆም ይኖርብናል። የቅዱሳት መጻሕፍት እውነት ከልባችን እየራቀ በሄደ ቁጥር የሰው ሐሳብ ልባችንን እየሞላ፣ የሰው ሐሳብ አይምሯችን እየሞላ፣ ትምህርታችንና እምነታችን ሰዋዊ ልምምድ እየሆነ፣ ነገር ግን ጥቂት ክርስቲያናዊ አስተሳሰቦች በሕይወታችን ውስጥ ስለሚገኙ ሙሉ ክርስቲያን እንደሆን ልናስብ እንችላለን። እንደዚህ አይነት ነገር ወደ ስህተት ይመራናል። እግዚአብሔር ከዚህ ይጠብቀን። እንግዲህ መልካሙን ትውፊት አማኞች ለይተን ማወቅ አለብን። በአንድ ላይ ስንሰበሰብ፣ በአንድ ቤተክርስቲያን ስንሆን፣ በዓለም አቀፍ ደረጃ ክርስቲያኖች መልካም ትውፊት ሊኖራቸው ይገባል። ያንን ደግሞ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ፣ እግዚአብሔር እንደሚያመልክ፣ እግዚአብሔር እንደሚያገለግል፣ ለእግዚአብሔር እንደሚታዘዝ፣ የቅዱሳት መጻሕፍትን ስልጣን እንደሚያከብር ሰው ልንጠቀምባቸው ይገባል። በቤተ ክርስቲያን ውስጥ እንግዲህ የእግዚአብሔር መንፈስ እንደሚሰራ እና በሌላ በኩልም የሰው ኃጢአት እንዳለ ማወቅ ይኖርብናል። የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ አለ፣ የሰው ሐሳብም ደግሞ ይኖራል። እግዚአብሔር ንጹሕ አምላክ ነው። ሰው ደግሞ ሁል ጊዜ ደካማ ነው። በቅዱሳት መጻሕፍት ምስጢር ላይ አዲስ ሐሳብ ሰው የሚያስገባ ከሆነ ትልቅ ስህተት ይፈጠራል እና ማስተዋል ያለብን ቅዱሳት መጻሕፍት በመንፈስ ቅዱስ የተመሩ ሰዎች ናቸው የጻፉልን፣ ወይም ሙሉ ለሙሉ ደራሲው መንፈስ ቅዱስ ነው። ትውፊት ሁል ጊዜ ከሰው ነው የሚመነጨው። ታዲያ በጎ ሊሆን ይችላል፣ መጥፎ ሊሆን ይችላል። መጥፎ ነው ብለን መጣል የለብንም። በጎ ነው ብለን ሙሉ ለሙሉ መቀበል የለብንም። ወደ ቅዱሳት መጻሕፍት ማምጣት ይኖርብናል። ቅዱሳት መጻሕፍት ሚዛን ስለሆኑ ትውፊት እንደማይለወጥ መቁጠርና ስለ ትውፊት ማሰብ ፈቃደኛ አለመሆን ሁለቱም ስህተት ሊሆኑ ይችላሉ። ትውፊት እንደማይታረም፣ ትውፊት እንደማይስተካከል፣ ትውፊት እንደማይቃና የምናስብ ከሆነ ወደ አንድ ጠርዝ እንወጣና ከቅዱሳት መጻሕፍት ውጭ የሆነ ትምህርት እናዳብራለን። ትውፊት ፈጽሞ አያስፈልገኝም፣ ስለ ትውፊት ልሰማ አልፈልግም የሚል እምነት ደግሞ ወደኛ ከመጣ የጥንታዊ የቤተክርስቲያንን ልምምድ፣ የአባቶችን ሕይወት፣ የቤተክርስቲያን ሃይማኖታዊ ውሳኔዎች እየዘነጋን ከቤተክርስቲያን ታሪክ ማትረፍ የሚገባን፣ ከቤተክርስቲያን ትውፊት ማትረፍ የሚገባንን ነገር እናጣለን። ታዲያ ሁለቱም ሚዛናዊ መሆን ይኖርበታል። ትውፊት እጅግ አስፈላጊ ነው። ትውፊት ግን ምርመራ ያስፈልገዋል። ቅዱሳት መጻሕፍት ሙሉ ለሙሉ ፍጹማን ስለሆኑ በሕይወታችን ላይ ባለሙሉ ስልጣን ናቸው። ታዲያ በታሪክ ውስጥ ቤተክርስቲያን የመጽሐፍ ቅዱስን ስልጣን ጠብቃለች፣ ተገዳድራለች። ይሄ ታሪክ እንደሚያሳየን የመጽሐፍ ቅዱስ ስልጣን በቤተክርስቲያን ውስጥ ተጠብቋል። በሌላ ወገን ደግሞ ሰዎች የቅዱሳት መጻሕፍትን ስልጣን ሲገዳደሩ ቆይቷል። ታዲያ የእግዚአብሔር ቃል ዘመን የማይሽረው ስለሆነ እነሆ ዛሬ ወደዚህ ትውልድ ደርሷል። በሌላ ወገን ትውፊት ከመጽሐፍ ቅዱስ ጋር በማስተካከል በማስበለጥ ትውፊትን ማለት ነው። ትውፊትን ከመጽሐፍ ቅዱስ በማስተካከል በማስበለጥ ሰዎች ስህተት ሰርቷል። ከመጽሐፍ ቅዱስ በማስበለጥ፣ ከመጽሐፍ ቅዱስ ጋር በማስተካከል፣ አንዳንዶች ደግሞ ጠቃሚውን ትውፊት በመጣል በመንፈሳዊ ልምምዶቻቸው እየተራቆቱ ሆኗል። ታዲያ የቅዱሳት መጽሐፍ ስልጣንንና ትውፊትን በስነ ስርዓቱና በአግባቡ ልንጠቀም ይገባል። አምላካችን እግዚአብሔር ይርዳል። እግዚአብሔርን እናመሰግነዋለን። የቅዱሳት መጽሐፍት ስልጣን እንዲሁም ደግሞ ትውፊት ምን ይመስላሉ የሚለውን ነው በጥቂት ለመመልከት የሞከርነው። እግዚአብሔር የተነጋገርነውን ነገር ፍሬ እንድናፈራበት ይርዳን። በሚቀጥለው ሳምንት የመጨረሻውን ከቅዱሳት መጽሐፍት ጋር በተያያዘ የቅዱሳት መጽሐፍ የትርጉም እድገትን አስመልክቶ እንነጋገራለን። እግዚአብሔር አምላካችን የቀሪውን ጊዜ በሰላም የምንገናኝበት ጊዜ ያደርግልን። ቸርን ሰንብት። ሰላም ይሁንላችሁ።